የኮንዶሚኒየም ቤቶችን ከማስተላለፍ ጋር የገጠመን በሪፖርትም እንዳነሳ ነው እጅግ በጣም አስነዋሪ ነው። ስንገመግም ነው የቆየ ነው። ሲቀርብልን የነበረው ሪፖርትና የተደረገው ነገር አንድ ላይ የማይገናኝ መሆኑ ነው። ቅድምም ተነስቷል። ለመድገም ያክልና ትክክል መሆኑን እውቅና ለመስጠት ያክል ችግሩ የሶፍትዌር እንደዚህ በጣም technical የሚነገር ጉዳይ ብቻ አይደለም። እሱ የሆነ አስተዋጽኦ አድርጎ ሊሆን ይችላል። ዋናው ነገር ግን ሆነ ተብሎ ነው የተደረገው የሚለው ነው። ሶፍትዌር እኮ የሌለ data አያስገባም። የሌለ data ያልቆጠበ፣ ያልተመዘገበ፣ ቁጠባውን የዘጋ፣ ከባንክ ብሩን አስወጥቶ የዘጋውን፣ እየቆጠበ የሌለውን ከየት አምጥቶ ነው ሶፍትዌር የሚያስገባው? ተረጋገጠ አልተረጋገጠ የሚለው ብዙ ማሟገት የለበትም። አሁን አጀንዳውን ወደዛ መውሰድ ተገቢ አይደለም። ሳይንስና ቴክኖሎጂ ነው ያረጋገጠው፣ ኢንሳም አረጋግጧል የሚባሉ ሪፖርቶች okay ተሰጥተውን ነበረ። እንደው ባያረጋግጡትና እነሱ አልፈውት ቢሆን የእነሱ አለማረጋገጥ በሺዎች ወደ 100,000 የሚጠጋ data ይዞ መጣ እንዴ? ድፍረቱ እስከዚህ ልክ ነው፣ እስከዚህ ልክ ነውና በከፍተኛ የ data መደለዝ መጨመር የተደረገው ማጭበርበር ፍላጎቱም እንደው ቤት ማግኘት ብቻ ነው የሚልም ትክክል አይመስለኝም። ከዛ ያለፈ ነው። እነኚህ ሰዎች እኮ በዚህ ቁጥር ባንክ ቢሄዱ ቁጠባ የላቸውም። እንዴት አድርጎ ነው ባንክ አዋውሎ ለዚህ ሁሉ ቤት የሚሰጠው? ቤት እንዲያገኙ ነው ወይስ የሆነ ቁጣ ለመቀስቀስ ነው የሚለውን መመዘን ይገባል ማለት ነው። 10 5 ሰው ቢሆን እሺ ከሆነ ወይ ከባንክ ባለሙያ ጋራ ከአንድ ሰው ጋራ እንደው የሆነ ስምምነትና መመሳጠር ፈጥረው ቤት እንዲያገኙ ለማድረግ ነው እንበል። 79 ሺህን ወደ 172 ሺህ ቀይሮ data ውን feed አድርጎ እጣ እንዲወጣ ማድረግ ፍላጎቱ የሆኑ ሰዎች ቤት እንዲያገኙ ብቻ እንዳልሆነ ያሳየናል። ሌሎቹን ነገሮች እንተዋቸውና በዚህ ብቻ ብንመዝነው እንኳን እነኚህ ሰዎች ቤት ሊያገኙ የማይችሉ ቤት በጣም ቢወጣላቸው ሰዎች እንዳሉ ያሳየናል። ነገር ግን ደግሞ ቤት የሚገባቸው የነበሩትን ለማሳጣት ያስችላል። ዞሮ ዞሮ ቶሎ ደረስንበት። ከደረስንበት ደቂቃ ጀምሮ እርምጃ ወስደናል። እርምጃ መውሰዳችን ህዝባችንን ከትልቅ መዘረፍ ማዳን የቻለ ነው። በህዝብና በመንግስት መካከል ያለውንም እምነት ጥያቄ ውስጥ እንዳይገባ ማዳን የቻለ ነው። መነሻ ለጥርጣሬ የሚሆነን አስቀድሞ ቢሆን ኖሮ ያገኘነው እንደተባለው ጥሩ ነበር። አናወጣም፣ ወደ እጣ አንሄድም። በእጣ ወቅት የመጡ ናቸው። እጣ እየወጣ የመጡ ናቸው። እጣ እየወጣ ከቤት አንድ የተከበሩ ምክር ቤት አባል እንዳነሱት ገንዘብ እየወሰዱ ሰው የሚጨምሩ ሰዎች አሉ የሚል በአንድ በኩል፣ በሌላ በኩል ደግሞ ውጤቱ ላይ ራሱ እንድንጠራጠር የሚያደርገን ምክንያት ነበረ። ብዙ ዝርዝር ውስጥ መግባት አያስፈልግም ነበረ። ወዲያውን የወሰንነው ለዚህ ነው። እጣው እየወጣ እያለ ነው ለተመልካቹ እዚህ ቤት ውስጥ ለነበሩ በፕሮግራሙ ላይ ለታደሙ ባለ የቆጠቡትና ጥሪ የተደረገላቸው እንግዶች ይሄንን እጣ ኦዲት ሳናደርገው አናስተላልፈውም የሚል መልእክት ያስተላለፍኩት። በወቅቱ እንድንጠራጠረው የሚያደርግ አንደኛ ታሪኩ የኮንዶሚኒየም ታሪክ መንግስትና ሕዝብ መካከል እንዳንተማመን የሚያደርግ ትምምን እንዳይፈጠር ሊያደርጉ የሚችሉ ታሪኮች አሉ፣ ብልሽቶች አሉ። በኮተቤ ሜትሮፖሊታን ዩኒቨርሲቲ አስጠንተን አይተነዋል። ይሄ ታሪክ ስላለው እኛም የሰራነው ስራ ምን ያህል ከዛ የጸዳ እንደሆነ የማረጋገጥ ፍላጎት ስለነበረን ኦዲት የሚደረግ system አድርጉልን ከመጀመሪያው አንዱ ፍላጎታችን ነው። እግዚአብሔር ይስጣቸው፣ እሱን ሰርተውልናል። ሁለተኛ በሂደቱ ያየናቸው አንዳንድ አጠራጣሪ ጉዳዮች አጋጥመውን ነበር። እነኛም መነሻ በማድረግ ፈጣን ኦዲት እናደርጋለናል። ከከተማውም ውስጥ በዚህ መልኩ እየተወሰደ ነው የሚል ተጨባጭ የሆነ ባይሆንም ጉምጉምታዎች እንዳሉ ግን ወዲያው ደርሶናል። በእለቱ ልክ ዜና ላይ ወይም ደግሞ ሚዲያ ላይ እየተላለፈ እያለ live ይተላለፍ ስለነበረ ወዲያው መጥቷል። ዋዜማ ላይም ከባንክ ትክክለኛውን data ለመውሰድ ጥረት አድርገናል። ዘርፉ የሚያስተላልፈው data አለ ለቤቶች፣ እሱ ወደ እጣ ሄደው ነው። ተጨመረበት ተቀነሰበት የሚለውን ደግሞ check ማድረግ ከኮንዶሚኒየም አሰጣጥ ታሪክ ብልሽት ጋር ተያይዞ ማየት ስለነበረብን አንድ backup data ደግሞ በፕሬዝዳንቱ በኩል እንዲሰጠን አድርገናል። ዋዜማው ላይ እሱ የረዳን አንዱ እሱ ነው። ሁለተኛው ልክ እጣ እንደወጣ ትላንት ዶክተር ሙሉቀን ሲያነሱት እንደነበረው ልክ እጣ እንደወጣ እጣዎቹም ደግሞ ተቀያይሮ ሌላ ነገር እንደመጣ እኔም ጭምር በ flash ወስጄ ነው የወጣው ለህዝቡ አሳይቼ እዚህ ፊታችሁ የወጣውን እጣ ወስጄዋለሁ፣ ኦዲት እናደርገዋለን ብዬ ነው የወጣሁት። ይሄ በአጠቃላይ ይሄ ምክር ቤት የአዲስ አበባ ህዝብ ይሁንታ የሰጠን እምነት የጣለብን ምክር ቤት ነውና አጠቃላይ የምክር ቤቱም ውክልና በተለያየ ደረጃ በተቀመጥነው ኃላፊዎች ጭምር የሚገለጽና ስራ ላይ የሚውል ኃላፊነት የወሰድንበት ምክር ቤቱም ኃላፊነት የወሰደን የሰጠን ነውና እንደዚህ አይነት እርምጃዎችን መውሰድ ህዝብ ከሰጠን ኃላፊነት አንጻር ግድ ነበረ። በዋናነት ከዚህ መማር ነው፣ ለወደፊቱም መማር ነው። ሰዎች ካልታመኑ ብዙ ጥፋት ሊደርስ ይችላል። ከዛ ውጪ ሶፍትዌር ነው። ሶፍትዌሩ በተለያየ መንገድ ቁጥጥር ቢደረግበት በቀላሉ ሊደረስበት ይችል ነበር የሚለውን የባለሙያዎች አስተያየት እንወስደዋለን። ነገር ግን ደግሞ ሆነ ተብሎ የተደረገው ከፍተኛ ሚዛን የሚደፋ እንደሆነ እግረ መንገዱን ማየት ችለናል ማለት ነው። ምክንያቱም የሚያለማ የነበረው ባለሙያ data ውን እንዳላገኘው ነው ይሄ አመራር የሚያውቀው። ለዚህ ነው እኮ ታዛቢ ጠርተን ታዛቢዎች ፊት ሙከራ ይደረግ የተባለው data ው የሚመጣውን ከሌላ ቦታ አድርገን ያልተገናኙ ሰዎች አድርገን ማለት ነው። ሶፍትዌሩን የሚያመጣው ሌላ ሰው አድርገን በተገለጸልን መሰረት ያ ሁሉ ታዛቢና ትልልቅ ሰዎች ባሉበት ሙከራ ተደረገ። ሙከራው ሲደረግ በወቅቱ የነበሩ ባለሙያዎችም የተሰራበትና እጣ የሚያወጣበት አሰራርና አግባብ ትክክል ነው፣ ከዚህ በኋላ data ውና ሶፍትዌሩ ስለተገናኘ ይታሸግ ተባለ። ቀድሞ ወጣ እየወጣ ሰዎች እያዩ ሲሰርዙ፣ ሲደልዙ፣ ሲጨምሩ፣ ሲቀንሱ የነበረ መሆኑንማ ከታወቀና ከጠረጠርን ምኑ ነው የሚሞከረው? ምኑ ነው ሚስጥራዊነቱስ? ምኑ ነው የሚታሸገውስ? ስለዚህ አብዛኛው ከሰዎች ጋራ ነው። እኔ ከቴክኖሎጂውን ተጠቀሙት ከሰዎች ጋር የሚያያዝ እንጂ ብዙ ቴክኖሎጂ ላይ የሙያ ጉዳይ አድርገን ሰበብ የምናደርገው ጉዳይ አድርጌ አላየሁትም በሂደቱ።